የአፈር ማዳበሪያን በህገወጥ መንገድ ዋጋ ጨምረው ለአርሶ አደሩ በሚሸጡ ነጋዴዎች ላይ ጥብቅ ክትትል እየተደረገ መሆኑ ተገልጿል። የተገለጸው በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ በወቅታዊ የአፈር ማዳበሪያ አቅርቦትና ስርጭት ዙሪያ በኦሮሚያ፣ በአማራ፣ በሲዳማና ደቡብ ክልሎች ግምገማ ባካሄደበት ወቅት ነው። ኮሚቴው በጸጥታ ችግር ምክንያት ውስን ቦታዎች ሳይደርስ የዘገየው ማዳበሪያም ከግብርና ሚኒስቴር፣ ከክልል ግብርናና የጸጥታ አካላት ጋር በመሆን እንዲደርስ ማድረግ እንደሚገባ ገልጿል። ከሕዝብ ተወካዮች ምክር ቤት ማህበራዊ ትስስር ገጽ ያገኘነው መረጃ እንደሚያሳየው ከሆነ ከውጭ ይገባል ተብሎ የሚጠበቀው የዩሪያ ማዳበሪያ በጸጥታ ችግርና ከወደብ ከአርሶ አደሩ ጋር እስኪደርስ መከታተል የሚያስችል ስርዓት ባለመኖሩ በአንዳንድ ቦታዎች ሊዘገይ ችሏል። የኢትዮጵያ ኤሌክትሪክ ኃይል የተዘረጉ መስመሮችን አውቶማቲክ በሆነ መልኩ ለመፈተሽ አሰራሩን እያዘመነ መሆኑን ገልጿል። በአሁኑ ሰዓት በግልገል ጊቤ 2 የውሃ ኃይል ማመንጫ ጣቢያ የዕለት ተዕለት ስራዎች፣ የቁጥጥር ስርዓቱና ቴክኒካል የሆኑ የድጋፍ ስራዎችን ዘመናዊ መንገድ እየተከናወኑ እንደሚገኝ የገለጸው ተቋሙ የኤሌክትሪክ ኃይል በሚቋረጥበት ጊዜ ከጊቤ 3 እስከ ገላን ድረስ የተዘረጉትን መስመሮችና የጣቢያውን ዩኒቶች አውቶማቲክ በሆነ መልኩ ፍተሻ የማዘመን ስራ እየተከናወነ መሆኑን አስታውቋል። ይህንንም ስራ ለማከናወን 420 ሺህ ዶላር በጀት መያዙንና ስራውንም ለማከናወን ዶንግ ፋንግ የተሰኘ የቻይና ኩባንያ ጋር የውል ስምምነት መደረጉን ተቋሙ በማህበራዊ ትስስር ገጹ ጠቁሟል። በቀጣይ በሌሎች ጣቢያዎች ላይ የማመንጨት ስራውን ሊያዘምኑ የሚችሉ የተለያዩ ስራዎችን ለማከናወን እየተሰራ እንደሚገኝም ሰምተናል። አሁን ደግሞ አንድ ጤና ነክ መረጃ ነው የምንጠቁማችሁ። የኮቪድ-19 ቫይረስ ደረጃው ይለያይ እንጂ የእኛን ሀገር ጨምሮ በዓለም ላይ ከፍተኛ የሆነ አካላዊ፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት ማስከተሉ ይታወቃል። እንዲህ ከፍተኛ ጉዳት ያስከተሉና ገና ስለ ነገው አመጣጣቸው መተንበይ አዳጋች ለሆኑ ጉዳዮች ደግሞ በዓለም ላይ ያሉ ሳይንቲስቶች በተለያየ ጊዜ ጥናቶችን በማካሄድ ይፋ ያደርጋሉ። እነዚህ ጥናቶችም የሆነውን ለመረዳት፣ ለሚመጣው ለመዘጋጀት ፋይዳቸው የጎላ ነው። ይህ ላለፉት 3 ዓመታት ዓለምን ያመሰውና በአገራችንም ከሌላው አንጻር አነስተኛ ሊባል የሚችል ግን ይህ ነው ለማለት የሚያዳግት ጉዳትን አስከትሎ አሁን ላይ የተቀዛቀዘ የሚመስለው ኮቪድ-19 የተለያዩ የሰውነት አካሎችን እንደሚጎዳ፣ ከነዚህም ውስጥ የጭንቅላት ጉዳት አንዱ እንደሆነ አንድ ጥናት አመልክቷል። ቫይረሱ በነርቭ ስርዓታችን ውስጥ የሚሰራጭ በመሆኑ ከጭንቅላት ጋር የተያያዙ ችግሮችን እንደሚያመጣና የአእምሯችንን የማሰብ፣ የማስታወስና የማገናዘብ አቅም እንደሚቀንስ በኦክስፎርድ ዩኒቨርሲቲ ወደ 800 የሚጠጉ ሰዎች ላይ የተደረገው ጥናት ያመለከተ ሲሆን፣ ጥናቱ ሰዎቹ በቫይረሱ ከመያዛቸው በፊትና በኋላ መደረጉ ደግሞ ውጤቱን እንደሚያጠነክረው በማንሳት በቫይረሱ ከተያዙ በኋላ በተደረገላቸው ምርመራም የማስተዋል አቅማቸው መቀነሱ ተረጋግጧል ሲል ሚረር ዘግቧል።